አስቶሬ ዘወትር ከሰዓት በኋላ ለግልቢያ ይወጣል። ይህን ሲያደርግ የመዝናናት ስሜት ይሰማዋል። በተጨማሪም ለእራት ጥሩ የምግብ ፍላጎት ይሰጠዋል። ከሴት ጋር ከሆነ እሷም አብራው እንድትጋልብ ያደርጋታል። ሴትየዋ መጋለብ የማትችል ከሆነ ደግሞ ግልቢያ ያስተምራታል። ከነካቴው ፈረሶችን የማትወድ አይነት ከሆነች ደግሞ እሷን ማሳደዱን ይተዋል። በግዛቱ ውስጥ በጫካው ውስጥ ለውስጥ አቋርጦ የሚያልፍ ልዩ የግልቢያ መንገድ አስጠርጓል። የወፎች ጫጫታ፣ የትንንሽ እንስሳት ኮሽኮሽታና አልፎ አልፎ እይታ ውስጥ የሚገቡ አጋዘኖች ደስታን ይፈጥሩበታል። ከሁሉም በላይ የሚያስደስተው ግን የግልቢያ ልብሱን መልበስ ነው። ብሩህ ቀይ ጃኬቱ፣ ቡና አይነት የግልቢያ ቦት ጫማዎቹ፣ ፈጽሞ የማይጠቀምበት ነገር ግን ከእጁ የማይጠፋ አለንጋው ልዩ ሐሴትን ይፈጥሩበታል። ለስላሳ ከቆዳ የተሠራ ጥቁር የአደን ባርኔጣውም ከዚህ የተለየ አይደለም። ራሱን በሐሳቡ እንደ አንድ እንግሊዛዊ የመሬት ከበርቴ እየመሰለ በመስታወቱ ነጸብራቅ ምስሉን በፈገግታ ተመለከተው። ከዚያም ቁልቁል ወደ ጋጣው አመራ። ስድስቱን ፈረሶች የሚያስቀምጣቸውም እዚያው ነው። ፈረሶቹን የሚገራለት አልዶ ሞንዞ ከድንጉላዎቹ አንዱን ኮርቻ ጭኖ አዘጋጅቶለት ስለጠበቀው ደስ ብሎታል። ፈረሱ ላይ ተፈናጠጠና በዝግታ ሶምሶማ ወደ ግልቢያው ጥርጊያ መንገድ አመራ። ፍጥነቱንም በመጨመር እየጠለቀች ከምትገኘው ፀሐይ ጋር እያብረቀረቀና በጥልፍ እንዳሸበረቀ መጋለቡን ቀጠለ። በጥርጊያ መንገዱ መዓዛው የሚያውድ የተቆለለ የአፈር ማዳበሪያ ተመለከተና ፈረሱን ኮልኩሎ አልፎት ሄዶ ከዚያም ፈረሱን አዙሮ ባልመጣበት ጎዳና ወደ መኖሪያ ቤቱ የሚመልሰው ሌላው ተገንጣይ የጥርጊያ መንገድን ይዞ መጋለብ ጀመረ። ጥቂት እንደተጓዘ በድንገት የፈረሱን ልጓም ሳበው። በዚያች ቅጽበት ከፊት ለፊቱ ሁለት ሰዎች ብቅ አሉ። የእርሻ ላይ ሰራተኞች የሚለብሱትን ሙሉ ሰፊ ቱታዎችን ነበር የለበሱት። ይሁን እንጂ ጭንብሎችን አጥልቀዋል። እጆቻቸው ላይ ደግሞ ከያዟቸው ብረቶች የሚፈነጥቅ ብራማ የብርሃን ብርቅርቅታ ይታያል። አስቶሬ ፈረሱን ኮለኮለና ራሱን ጋማው ላይ ደፋው። ወዲያውኑ ደኑ በብርሃንና በሚፈነዱ ጥይቶች ድምፅ አስተጋባ። ሰዎቹ የሚገኙት አጠገቡ ነው። አስቶሬ ጥይቶቹ ጎኑንና ጀርባውን ሲደበድቡት ተሰማው። ፈረሱ ደንብሮ ሽምጥ መጋለብ ሲጀምር አስቶሬ ከኮርቻው እንዳይወድቅ ተውተረተረ። እንደምንም ቁልቁል በጥርጊያው መንገዱ መጋለቡን ቀጠለ። በመጨረሻ ሌሎች ሁለት ሰዎች ብቅ አሉ። እነዚህኞቹ ጭንብል ያጠለቁም የታጠቁም አልነበሩም። ራሱን ስቶ ከፈረሱ ላይ በመንሸራተት እጆቻቸው ላይ አረፈ። በአንድ ሰዓት ውስጥ ኩርቲ ሲልኬ የአስቶሬ ቫዮላን ሕይወት ካዳነው የክትትል ቡድን ሪፖርት ደረሰው። ሲልኬን በጣም ያስገረመው ነገር አስቶሬ እንደዚያ ሽክ ብሎ ከሚለብሰው አልባሳቱ ስር በቀይ ኮቱ ቁመት ልክ ደረቱንና ጀርባውን እንዲሁም ጎኑን የሚሸፍን የጥይት መከላከያ ሰደርያ መልበሱ ነበር። ነገርየው በተለምዶ ፖሊሶች ላይ የሚታየው አይነት ሳይሆን በልዩ ሁኔታ በእጅ የተሰራ መሆኑ ደግሞ የበለጠ አስደመመው። ታዲያ አስቶሬን የመሰለ ሰው ምን ሊያደርግለት ነው የጥይት መከላከያ የሚለብሰው? አንድ የማካሮኒ አስመጪ፣ የመሸታ ቤት ድምፃዊና አንድ ቀውስ ቢጤ የፈረስ ጋላቢ የጥይት መከላከያ ለብሶ ምን ያደርጋል? እርግጥ ነው ጥይቶቹ ከመከላከያው ጋር ሲላተሙ ሰማይ ምድሩን አዞረውበታል። ግን ገላው ዘልቆ አልገቡም። በዚህም አስቶሬ አሁን እንኳን ሆስፒታል ወጥቷል። ሲልኬ የአስቶሬን ሕይወት ከልጅነቱ ጀምሮ ምን ይመስል እንደነበረ ምርመራ እንዲደረግበት ማስታወሻ መጻፍ ጀመረ። ይህ ሰውዬ የሁሉም ነገር ቁልፍ ሊሆን ይችላል።
በአንድ ነገር ላይ ግን እርግጠኛ ሆኗል። አስቶሪ ቫዮላ ላይ የመግደል ሙከራ ያደረገበት ማን እንደሆነ በትክክል አውቋል። አስቶሬ በቫለሬስ መኖሪያ ቤት ውስጥ ከዶኑ ልጆች ጋር ተገናኘ። ስለደረሰበት ጥቃትና እንዴት እንደተተኮሰበት አጫወታቸው። እርዱኝ ብዬ ጠይቄያችሁ ነበር አላቸው። እናንተ ግን አሻፈረኝ አላችሁ። እኔም ሁኔታውን አመዛዝኜ ይቅር ብዬ ተውኩት። አሁን ግን እንደገና ማሰብ የሚኖርባችሁ ይመስለኛል። በሁላችሁም ላይ ያነጣጠረ አንድ የሆነ ከፍተኛ አደጋ አለ። ይሄ አደጋ ባንኮቹን በመሸጥ ሊፈታ የሚችል ይመስለኛል። ይሄ እንግዲህ ሁለቱም ወገን የሚያሸንፍበትን ሁኔታ ይፈጥራል። ሁሉም የፈለገውን ያገኛል። ወይንም አንድ ወገን አሸንፎ ሌላው ተሸናፊ የሚሆንበትን ሁኔታ መምረጥ እንችላለን። ባንኮቻችንን ሳንለቅ ጠላቶቻችንን ማንም የሆኑ ማን ተዋግተን መደምሰስ ይሆናል። ከዚያ ደግሞ እንዳይገጥመን መጠንቀቅ የሚኖርብን ሁለቱም ወገን ተሸናፊ የሚሆንበትን ሁኔታ ይገኛል። ይኸውም ጠላቶቻችንን ታግለን አሸንፈንም በመንግስት እጅ ውስጥ መውደቅ ነው። የመጀመሪያው ቀላል ምርጫ ነው አለ ቫለሬስ። ባንኮቹን መሸጥና መገላገል፣ ሁለቱም ወገኖች እንዲያሸንፉ ማድረግ። ማርክ አንቶኒም እንዲህ አለ። እኛ ሲሲሊያውያን አይደለንም። ለበቀላ ስንል ሌላውን ነገር ሁሉ መተው አንፈልግም።
ባንኮቹን ብንሸጥ መጪውን ሕይወታችንን ችላ ማለት ነው
በማለት ኒኮሌ ቀዝቀዝ ባለ አንደበት ተናገረች።
ማርክ፣ አንድ ቀን የራስህ ብቻ የሆነ የቴሌቪዥን ስርጭት መረብ እንዲኖር ትፈልጋለህ። ቫል፣ አንተም ብትሆን ከፍተኛ ፖለቲካዊ እርዳታ ካገኘ አምባሳደር ወይም የመከላከያ ሚኒስትር ዋና ጸሐፊ ልትሆን ትችላለህ። አስቶሪ፣ አንተም ከሮሊንግ ስቶኖች ጋር ልታቀነቅን ትችል ይሆናል
ብላ በፈገግታ ተመለከተችው።
ግን ይህ እንኳን የማይመስል ነገር ነው
ካለች በኋላ የድምጿን ቃና ለወጥ በማድረግ ቀጠለች።
ቀልዶች ይነርሷቸው። የአባታችን መገደል ለእኛ ምንም ማለት አይደለም። ለፈጸሙት ግድያ እንሸልማቸዋለን። እንደሚመስለኝ ግን አስቶሪን የተቻለንን ያህል መርዳት አለብን።
ምን እየተናገርሽ እንደሆነ ታውቂያለሽ? አለ ቫለሬስ።
አዎ
አለች ኒኮሌ በለሆሳስ። አስቶሬ ለስለስ ባለ ቃና ጣልቃ ገባ። ሌሎች ሰዎች የራሳቸውን ፍላጎት እንዲጭኑብን መፍቀድ አንችልም። ካለዚያ ሕይወት ትርጉም እንደማይኖራት አባታችሁ አስተምሮኛል። ቫል፣ ጦርነት ማለት ይሄ ነው አደል? ልክ ነኝ አደል?
ጦርነት ሁለቱም ወገን ተሸናፊ የሚያደርግ ውሳኔ ነው
አለች ኒኮሌ በሰላ አነጋገር። አላስፈላጊ አደጋ ውስጥ ራስህን አታስገባ። አስታውስ፣ ደቡብ አሜሪካና ሲሲሊ ውስጥ የሚገኙ የአደንዛዥ ዕፅ ነጋዴዎች የሚገናኙት በፓርቴላ አማካኝነት ነው። ታዲያ ምሕረት የለሽ ሰዎች ናቸው። ስለ ዕለት ተዕለት እንቅስቃሴ በቃል ልግለጽልህ ወይስ በጽሑፍ? ሲል ሲልኬ ጠየቃቸው። ሁለቱም አያስፈልግም። በሥራ ሙሉ እምነት አለኝ። ከዚህ ሌላ ደግሞ ከምክትሎቼ መካከል አንዱ ለመሆን ከእነዚህ ነገሮች ነፃ መሆን ይኖርብሃል ካሉ በኋላ ምላሹን ይጠብቁ ጀመር። ሲልኬ አእምሮን የሚያነቡበት ይመስል በሳቸው አጠገብ የራሱን ሐሳቦች ለማሰብ እንኳን አልደፈረም። ሆኖም ግን በድንገት ንዴቱ ብልጭ አለበት። ዳይሬክተሩ ማን ነኝ ብሎ ነው የሚያስበው? ራሱን የአሜሪካውያን መብት አስጠባቂ ዳይሬክተር አድርጎ ነው እንደሚያስበው። ጣሊያኖች ሁሉ ማፊያ እንዳልሆኑ፣ ሙስሊሞች ደግሞ አሸባሪዎች እንዳልሆኑና ጥቁሮች ሁሉ ከወንጀለኛው የህብረተሰብ አካል ጋር እንደማይመደቡ አጽንኦት ሰጥቶ ቢደሰኩርና ቢለፈልፍም አላውቀው መሰለው እንዴ? በየጎዳኖቹ ላይ የሚካሄዱ ወንጀሎችን የሚፈጽሙት ታዲያ እነማን ናቸው ብሎ አስቦ ነው ሲል በሐሳቡ ከራሱ ጋር ተነጋገረ። ጌታዬ፣ የሚፈልጉት የመልቀቂያ ወረቀቴን እንዳቀርብ ከሆነ ከተለመደው የጡረታ ጊዜ ቀደም ብዬ ስራዬን ለመልቀቅ የሚያስችለኝ በቂ ጊዜ አገልግያለሁ አላቸው ሐሳቡን በልቡ አስቀርቶ። የእኔ ፍላጎት የመልቀቂያ ወረቀት እንድታቀርብ አይደለም፣ ግን ጥያቄ መልስልኝ። ከፈጠርካቸው ግንኙነቶች ራስህን ነፃ ማድረግ ትችላለህ አትችልም? አብሮኝ በመረጃ አቀባይነት የሚሰሩትን ሰዎች ስም ዝርዝር በሙሉ ለቢሮ አሳውቄያለሁ። ግንኙነቶቼን ለማቋረጡ ከሆነ ይሄ ነገሩን በትክክል ያለመረዳት ችግር ነው ብዬ ነው የማስበው። ከተራው የፖሊስ ኃይል ጋር ግንኙነት የመፍጠሬ ነገር ደግሞ እንዳውም ይሄ ለቢሮ ሕዝብ ግንኙነት ክፍል ጠቃሚ ነው የሚል እምነት አለኝ። ውጤቶች ስለ ሥራ እየተናገሩ ስለሆነ እስኪ ሌላ አንድ ዓመት እንሞክር፣ በዚሁ ቀጥል አሉትና ለረዥም ጊዜ ሳይናገሩ ከቆዩ በኋላ በረዥሙ ተንፍሰውና ትዕግስት ባጣ ስሜት ተሞልተው አንድ ጥያቄ ሰነዘሩለት።
በአንተ አመለካከት በትንባሆ ካምፓኒ አመራሮች ላይ የክህደት ቃል በመስጠት ክስ ልንመሰርትባቸው የሚያስችለን በቂ መሰረት አለን ብለህ ትገምታለህ?
ያውም በቀላል መንገድ አላቸው ሲልኬ በእርግጠኝነት። ከዚያም ይህን ጥያቄ ለምን እንደጠየቁት እያሰላሰለ የትንባሆ ካምፓኒ አመራሮች ሆን ብለው መዋሸታቸውን የሚያረጋግጡ ካሴቶችና ይፋ ያልወጡ መዛግብት በእጃችን ይገኛሉ አላቸው።
ትክክል
አሉት ዳይሬክተሩ በረጅሙ እየተነፈሱ።
ግን አቃቢ ሕጉ አንድ ስምምነት ላይ ደርሷል። ማንኛውም አይነት ክስ መመስረትና በእስር ማቆየት አይኖርም። ሕግ ለመተላለፋቸው በመቶ ቢሊዮኖች የሚቆጠሩ ዶላሮችን እንደ ካሳ ይከፍላሉ። ስለዚህ ይህንን ምርመራ ዝጋው፣ ከእኛ ቁጥጥር ውጭ ይሆናል።
መልካም ነው ጌታዬ አለ ሲልኬ።
ሌላው ወደ ቻይና የሚደረገው ሕገ ወጥ የቴክኖሎጂ የመርከብ ላይ ጭነት ዝውውር በጣም አሳሳቢ ነገር ነው።
ሌላ አማራጭ የለም አላቸው ሲልኬ። እነዚያ ካምፓኒዎች ለገንዘብ ጥቅም ሲሉ ሆን ብለው አንድ የፌዴራል ሕግ ጥሰዋል። የዩናይትድ ስቴትስን ደህንነትም አደጋ እንዲያጠላበት አድርገዋል። የእነዛ ካምፓኒዎች የበላይ አመራሮች ተመሳጥረው የሰሩት ነገር ነው።
ሸቀጦቹን አግኝተንባቸዋል
አሉ ዳይሬክተሩ።
ግን መመሳጠር እርግጠኛነትን የሚያሳጣ ነገር እንደሆነ ታውቃለህ። ስለዚህ ይህንንም ምርመራ ዝጋው።
ሲልኬ በአግራሞት ተዋጠ። ጌታዬ፣ እዚህ ላይም ስምምነት ተደርሶበታል እያሉኝ ነው። ዳይሬክተሩ ወንበራቸው ላይ ተለጥጠው ተቀመጡና የሲልኬን ጋጥ ወጥ ባህሪ እንዳልወደዱት ለማሳየት ተኮሳተሩ። ግን አመዛዝነው አስተያየት ያደረጉለት።
ሲልኬ፣ አንተን የሚያህል የመስክ ሰው ቢሮ ውስጥ ተፈልጎ አይገኝም። ግን ፖለቲካዊ ብስለት የለህም።
በቃ ይሄው ነው ሲል ጠየቀ።
አዎ ይሄው ነው። አሁን ወደ ሌሎች ነገሮች እናምራ። አንደኛው በጣም ከባድ ሚስጥር ነው። ኮሎምቢያ ውስጥ ታግቶ የሚገኝን አንድ የራሳችንን መረጃ አቀባይ በአንድ የፌዴራሉ እስረኛ ቀይረን ልናስፈታው ነው። ይሄ ሰው ከአደንዛዥ ዕፅ ንግድ ጋር በምናደርገው ጦርነት ላይ በጣም ከፍተኛ ዋጋ ያለው ሰው ነው። ይሄ የለመድከው አይነት ሥራ ስለሆነ አያስቸግርህም።
ከዚያ ከ4 ዓመታት በፊት አንድ የዕፅ ነጋዴ አንዲት ሴትንና አራት ልጆችን በአጠቃላይ አምስት ሰዎችን አግቶ ይዞ በነበረበት ወቅት ተከስቶ የነበረውን አስታወሱት። ሰውየው ያገታቸውን ሰዎችና የአንድ የቢሮውን ወኪል ሕይወት አጥፍቷል። ያለምንም ክፍያ የዕድሜ ልክ እስራት ነበር የተፈረደበት።
አንተ የሞት ቅጣቱ እንዲጸናበት ሽንጥህን ገትረህ ስትሟገት እንደነበር አስታውሳለሁ
አሉት ዳይሬክተሩ።
አሁን ግን
ልንለቀው ነው። ይህም ብዛም እንደማያስደስት አውቃለሁ። አስታውስ፣ ይሄ ሁሉ ሚስጥር ነው። ምናልባት ግን ጋዜጦች ነገሩን ፈልፍለው በማውጣት ብዙ አሉባልታዎች ሊፈጥሩ ይችላሉ። በዚያ ጊዜ አንተና የአንተ ቢሮ ምንም አይነት አስተያየት አትሰጡም። ግልጽ ነው አደል? ማንም ሰው ቢሆን ወኪሎቻችንን ገድሎ ሳይቀጣ እንዲታለፍ መፍቀድ አንችልም
አላቸው ሲልኬ።
ይህ አመለካከት በፌዴራሉ ወታደር ላይ ተቀባይነት የለውም
አሉት። ሲልኬ ንዴቱን ላለማሳየት ሞከረ።
እንደዚያ ከሆነ የወኪሎቻችን ሕይወት በሙሉ አደጋ ላይ ይወድቃል። በየመንገዱ የሚታየውም ይኸው ነው። ያ ወኪል የተገደለው ታጋቾቹን ለማዳን በመሞከር ላይ ሳለ ነበር። አንደኛ ደረጃ የነፍስ ማጥፋት ወንጀል ነበር። ገዳዩን በነፃ መልቀቅ ለዚያ ወኪል ሕይወት እንደ ስድብ ነው። በቢሮ ውስጥ የበቀል አስተሳሰብ ሊኖር አይችልም
አሉ ዳይሬክተሩ።
ካልሆነ ከነሱ በምንም አንሻልም። አሁን በተሰደዱት የሳይንስ ሊቆች ላይ ምን መረጃ አጠናክረሃል?
ይህን ጊዜ ከዚህ በኋላ ሲልኬ በዳይሬክተሩ ላይ እምነቱን ሊጥል እንደማይችል ተገነዘበ። በዚህም አዲስ ነገር የለም ሲል ዋሸ። እናም ካሁን በኋላ የድርጅቱ ፖለቲካዊ ስምምነቶች ውስጥ እጁን ላለማስገባት ወሰነ። ብቻውን ነው መንቀሳቀስ ያለበት።
ታዲያ አሁን ብዙ የሰው ኃይል አለ። ስለዚህ መረጃውን ለማግኘት ስራህን አቀላጥፍ። ከዚህ ሌላ ደግሞ ቲሞ ፓርቴላን ሕግ ፊት ካቀረብክ በኋላ ከምክትሎቼ አንዱ አድርጌ በመሾም ወደዚህ ላመጣ እፈልጋለሁ።
አመሰግናለሁ አለ ሲልኬ። ግን ቲሞ ፓርቴላን ፍርድ ቤት ካቀረብኩ በኋላ ጡረታ ለመውጣት ወስኛለሁ። ዳይሬክተሩ በረጅሙ ተነፈሱ።
እንደገና አስብበት። ይህ ሁሉ ድርድር ምን ያህል ሕሊናህን እንዳስጨነቀው አውቃለሁ። ግን ይህንን አትርሳ። የዚህ ቢሮ ኃላፊነት ህብረተሰብን ከሕግ ተላላፊዎች መጠበቅ ብቻ አይደለም። ለወደፊቱ ህብረተሰባችንን በሙሉ የሚጠቅም እርምጃዎችን ብቻ መውሰድ ይኖርብናል።
እሱን ትምህርት ቤት ስለተማርኩት አስታውሰዋለሁ አለ ሲልኬ። ዳይሬክተሩ ትከሻቸውን ሰበቁ።
ያም ሆነ ይህ ጡረታ እወጣለሁ የምትለውን እንደገና አስብበት። በማህደር ውስጥ የምስጋና ደብዳቤ አኖራለሁ። ብትቆይም ብትለቅም፣ አዎ ከዩናይትድ ስቴትስ ፕሬዝዳንት ሜዳሊያ ትቀበላለህ።
አመሰግናለሁ ጌታዬ። ከዚያም ዳይሬክተሩ እጁን ከጨበጡት በኋላ በሩ ድረስ ሸኙት። ከመሄዱ በፊት ግን አንድ የመጨረሻ ጥያቄ ሰነዘሩለት።
የዶን አፕሪል ምርመራ ምን ላይ ደረሰ? ብዙ ወራቶች አልፈዋል፣ ግን ምንም የተሰራ ነገር ያለ አይመስለኝም።
የኒውዮርክ ፖሊስ ስራ ነው፣ የኛ አይደለም። እርግጥ ነው እኔም አጣርቻለሁ፣ ግን እስካሁን ድረስ ግድያው የተፈጸመው በምን ምክንያት እንደሆነ የታወቀ ነገር የለም። አዎ፣ ምንም አይነት ፍንጭም የለም። እንቆቅልሹ በፍጹም የሚፈታም አይመስልም። የዚያን ዕለት ምሽት ሲልኬ እራት የተመገበው ከቢል ቦክስተን ጋር ነበር። ጥሩ ዜና አምጥቼልሃለሁ አለው ሲልኬ። የትንባሆንና የቻይና ማሽኖቹ ጉዳዮች ተዘግተዋል። አቃቢ ሕጉ ያተኮረው በገንዘብ ቅጣቶች ላይ እንጂ ጥፋተኞችን ለመወንጀል አይደለም። ይህ ብዙ የሰው ኃይል ነጻ ያደርግልናል። ፈጽሞ አይደረግም አለ ቦክስተን። ዳይሬክተሩ ምንም የማይመስለው ደደብ አድርጌ ነበር የማስበው። ስራውን በራሱ ፍቃድ መልቀቅ አለበት። የተለየ ሁኔታ ካላጋጠማቸው ምንም የማይመስላቸው ሰዎችም አሉ አለ ሲልኬ። ሌላስ ሲል ቦክስተን ጠየቀ።
ፓርቴላም መቀመቅ የከተትኩት እንደሆነ የዳይሬክተሩ ምክትል ሆናለሁ። ማስተማመኛም ተሰጥቶኛል። እኔ ግን የዚያን ጊዜ ጡረታ እወጣለሁ። እውነት? አለ ቦክስተን። እሱን ሥራ እኔ እንዳገኘው ሹክ በለኝ እስኪ። ምንም እድል የለህም። ዳይሬክተሩ የጨዋ ያልሆኑ ቃላትን እንደምትጠቀም ያውቃሉ። ያሳዝናል አለ ቦክስተን በቀልድ መልክ ተስፋው የተሟጠጠ መስሎ እየታየው። በሚቀጥለው ቀን ምሽት ሲልኬ ከባቡር ጣቢያው እቤቱ ድረስ የመጣው በእግሩ ተጉዞ ነበር። ሚስቱ ጆርጌቴና ልጁ ቫኔላ ለሳምንት ያህል የጆርጌቴን እናት ሊጠይቁ ፍሎሪዳ ውስጥ ናቸው። ታክሲ መያዝ ደግሞ አይወድም። መኪና በሚገባበት ወደ ቤቱ በሚያመራው መንገድ መራመድ እንደጀመረ ውሾቹ ሲጮኹ ባለመስማቱ ተገረመ። ቢጠራቸውም ምንም የተፈጠረ ነገር አልነበረም። ወደ ጎረቤት ወይም ደግሞ ወደ ደኑ አምርተው ሊሆን ይችላል ሲል አሰበ። ከዚያም ሚስቱ ያስተማረችውን በመከተል ለራሱ ብቻ ቀላል ምግብ አዘጋጀ። እራቱንም ከበላ በኋላ በትንሽ ብርጭቆ ብራንዲውን ጠጣ። ከዚያም ገላውን ታጥቦ ከመተኛቱ በፊት ለሚስቱ ለመደወል ወደ ላይኛው ክፍል አመራ። የመኝታ ቤቱን በር ሲከፍተው ከመቀስፈት ደም ሸተተው። አእምሮ በሙሉ ግራ በመጋባት ዓለም ውስጥ ተዘፈቀ። የተደበቁ የሕይወቱ አስፈሪ ገጠመኞች ሁሉ ተሰብስበው መጡበት። ሁለቱ የጀርመን ዝርያ ያላቸው ውሾቹ አልጋው ላይ ተጋድመዋል። ነጣ ያለ ቡና አይነት ፀጉራቸው በደም ተጨማልቋል። እግሮቻቸው አንድ ላይ ታስረዋል። አፎቻቸው በፕላስቲክ ክሮች ተተብትበዋል። ልቦቻቸው ተቆርጠው ወጥተው ሽንጦቻቸው ላይ ተቀምጠዋል። ከብዙ ትግል በኋላ ሕሊናውን ገዛ። በደመ ነፍስ የሚስቱን ደህንነት ለማረጋገጥ ወደዚያው ደወለ። ደህና ነች፣ ግን ምንም አልነገራትም። ከዚያም ግዳጅ ላይ ወደ ነበረው የኤፍቢአይ ወታደር ደውሎ ልዩ የምርመራ እንዲሁም የጽዳት ቡድን እንዲልኩለት አደረገ። የአልጋ ልብሶቹን፣ ፍራሾቹንና ምንጣፎቹን ማስወገድ ይኖርባቸዋል። የተፈጸመውን ለፖሊስ አላሳወቀም። ከ6 ሰዓታት በኋላ የፌዴራሉ የምርመራ ሰዎች ሲሄዱ ለዳይሬክተሩ ማስታወሻ ጻፍና በብርጭቆ ብራንዲ ከቀዳ በኋላ ነገሩን ማውጣትና ማውረድ ጀመረ። ለአፍታ ያህል ውሾቹ ስለ መጥፋታቸው የሐሰት ታሪክ ፈጥሮ ለጆርጌቴ ሊዋሻት አስቦ ነበር። ግን የጠፉትን አንሶላዎችና ምንጣፎች ምን ብሎ ያሳምናታል? ከዚህ ሌላ ደግሞ ጆርጌቴ መዋሸት የሌለባት ሰው ነች። አዎ፣ ከምንም ነገር በላይ ቢዋሻት ፈጽሞ ይቅርታ አታደርግለትም። እናም እውነቱን ሊነግራት ግዴታ አለበት። በሚቀጥለው ቀን ሲልኬ ከዳይሬክተሩ ጋር ስለ ሁኔታው ለመነጋገር ወደ ዋሽንግተን በረረ። ከዚያም ሚስቱና ልጁ ከአማቾቹ ጋር እየተዝናኑ ወደ ነበሩበት ወደ ፍሎሪዳ አቀና። እዚያም እንደደረሰ አብሯቸው ምሳ ከበላ በኋላ ከጆርጌቴ ጋር ወደ ባህሩ ዳርቻ ለመንሸራሸር ተያይዘው ወጡ። የሚያብረቀርቀውን ሰማያዊ ውሃ እየተመለከቱ ሳለ ስለ ውሾቹ መገደልና ለማስፈራራት የሚደረግ ጊዜው ያለፈበት የሲሲሊ ማፊያ ማስጠንቀቂያ እንደሆነ አጫወታት።
እንደ ጋዜጦቹ ከሆነ አንተ እዚህ ሀገር የሚገኙትን ማፊያዎች በሙሉ አስወግዳቸው የለ እንዴ?
ስትል ጆርጎቴ በአግራሞት ጠየቀችው። ሙሉ በሙሉም ባይሆን አዎ አለ ሲልኬ። ሳንደርስባቸው የቀሩት ጥቂት የአደንዛዥ ዕፅ ድርጅቶች ግን አሉ። ይህንን ማን እንዳደረገውም በእርግጠኝነት አውቄዋለሁ።
ውሾቻችን በጣም ያሳዝናሉ
አለች ጆርጎቴ።
ሰዎች ግን እንዴት ይህን ያህል ጨካኞች ይሆናሉ? ከዳይሬክተሩ ጋር ግን ተነጋግረሃል?
ሲልኬ ስለ ውሾቹ ይህን ያህል በመጨነቋ ተናደደ። ዳይሬክተሩ ሶስት አማራጮችን ሰጥተውኛል። አንደኛው ከቢሮ ስራዬን ለቅቄ መኖሪያ እንድቀይር ነው።
እኔ ግን ይህንን አልተቀበልኩትም። ሁለተኛው ደግሞ ይህ እስከሚያበቃ ድረስ ቤተሰቤን በቢሮ ጥበቃ እየተደረገላቸው እንዲኖሩ መኖሪያዬን እንድቀይር ነው። ሦስተኛው ደግሞ ምንም ነገር እንዳልተፈጠረ ጭጭ ብለን እዚያው ቤት ውስጥ መኖራችንን እንድንቀጥል የሚል ነው። 24 ሰዓት ሙሉ ጥበቃ የሚያደርግልን ቡድን ይኖራል። አንዲት ሴት ዘብ ከአንቺ ጋር ቤት ውስጥ ትሆናለች። አንቺና ቫኔሳ በምትሄዱበት ቦታ ሁሉ የሚያጅቧቸው ሁለት ዘቦችም ይኖራሉ። በቤቱ ዙሪያ ዘመናዊ የአደጋ ጊዜ ጥሪ መሳሪያዎች ይገጠማሉ። ይሄ ሁሉ በ6 ወራት ውስጥ ያበቃለትና ወደ ተለመደው ኑሯችን እንመለሳለን። ምን ይመስልሻል?
አያደርጉትም ብለን ያሰብከው?
አለች ጆርጌቴ። አዎ፣ አንድን የፌዴራል ወኪልም ሆነ ቤተሰቡን ለመጉዳት አይደፍሩም። ራሳቸውን ማጥፋት ይሆንባቸዋል። ጆርጎቴ ሰርጥ ውስጥ ወዳለው የረጋ ሰማያዊ ውሃ ላይ እይታዋን አሳረፈችና በእጇ እጁን ጠንከር አድርጋ ጨበጠችው።
እኔ እዚህ እሆናለሁ
አለች።
እርግጥ ነው በጣም ትናፍቀኛለህ። ይህንን ምርመራ እንደማትተወውም አውቃለሁ። ግን በ6 ወራት ውስጥ እንደምታጠናቅቀው እንዴት እርግጠኛ ልትሆን ቻልክ?
እርግጠኛ ነኝ አለ ሲልኬ በደፈናው። ጆርጌቴ ራሷን ነቀነቀች።
ይህን ያህል እርግጠኛ መሆኑን አልወድልህም። አስቀያሚ ነገር እንዳትሰራ። ደግሞም አንድ ነገር ቃል እንድትገባልኝ እፈልጋለሁ። ይህንን ምርመራ ስታጠናቅቅ ከቢሮ ጡረታ ትወጣለህ። ከዚያ የራስን የሕግ ተቋም ትጀምራለህ ወይንም ታስተምራለህ። የተቀረውን ሕይወቴን በዚህ ሁኔታ መኖር አልችልም
አለችው ፍጹም ከልቧ ሆና። በስልኬ ሕሊና ውስጥ ተቀርጾ የቀረው ቃል ግን እንደምትናፍቀው የገለጸችለት ቃል ብቻ ነው። ታዲያ ብዙውን ጊዜ እንደሚያደርገው ሁሉ እሷን የመሰለች ሴት እንዴት እሱ አይነት ወንድ ላይ ወድቃ እሱ ልታፈቅር እንደምትችል አሰበ። ይሁን እንጂ አንድ ቀን ይህንን ጥያቄ ማንሳቷ እንደማይቀር ያውቅ ነበር። በረጅሙ ተነፈሰና ቃል ገባልሻለሁ አላት። በባህሩ ዳርቻ መንሸራሸራቸውን ቀጠሉ። ከዚያም ከፀሐይ የሚከለል ጥላ ያለው አነስተኛ መናፈሻ ውስጥ ገብተው ተቀመጡ። ከባህሩ የሚወጣው ቀዝቃዛ ነፋስ የሚስቱን ፀጉር እያውለበለበው በጣም ወጣትና ደስተኛ አስመስሏታል። ስልኬም የገባላትን ቃል ፈጽሞ እንደማያጥፈው ታወቀው። ከዚህ ሌላ ትክክለኛውን ጊዜ ጠብቃ ቃል ስላስገባቸው በብልጠቷ ኮራባት። አጠገቡ ለመሆን ብላ ሕይወቷን አደጋ ውስጥ አስገብታለች። ደግሞስ ማን ማስተዋል ባልፈጠረባት ሴት መፈቀርን ይፈልጋል? ነገር ግን ወቅቱ ሲደርስ ሚስቱን ከመጠን በላይ እንደሚያስደነግጣትና ስሜቷን እንደሚነካው አስቦ አዘነ። ብልጠቷ ምናልባትም ከየዋህነት የመነጨ ይሆን ይሆናል። ምክንያቱም እሷ ፈጽሞ ዋሽታው ወይንም ተንኮል የተቀላቀለበት ብልጠቱን ተጠራጥረው እንኳን አታውቅም። መንትዮቹ ሎስ አንጀለስ ሳንታ ሞኒካ ውስጥ ውብ መኖሪያ ቤት አላቸው። አሁን ዕድሜያቸው 43 ሲሆን የተደላደለ ኑሮም ይኖራሉ። ሁለቱም መንትያ መሆናቸውን ለማንም ተናግረው አያውቁም። የሁለቱም ፍላጎትና ሐሳብ መመሳሰል፣ በተግባራዊ ድርጊቶች ላይም አሰራራቸው አንድ አይነት መሆን፣ በራስ መተማመናቸውና የስፖርታዊ እንቅስቃሴ ብቃታቸውም ከሚያመሳስላቸው ውጪ ወንድማማቾች መሆናቸውን እንኳን የሚጠቁም ምንም ነገር የላቸውም። ከዚህ ሌላ አዎ ፍራንክ አስደሳችና ተጫዋች ሲሆን፣ ስቴስ ደግሞ አመዛዛኝና ቆፍጣና ነው። ሁለቱም ሎስ አንጀለስ ውስጥ የሚገኙ ትላልቅ የሰውነት ማሽኖችና በትላልቅ የግድግዳ ቴሌቪዥን ስክሪኖች በተሞላው የስፖርት ቤት ውስጥ አባል ናቸው። የስፖርት ቤቱ መዋኛ፣ የቅርጫትና የቴኒስ ኳስ መጫወቻ እንዲሁም የቦክስ መድረክን የሚያካትት ነው።
ሁለት ወንድማማቾች ስፖርት ቤቱን ስፖርት ከመስራት ሌላ እዚያ የሚሰለጥኑ ቅርጸ መልካም ቆንጆ ሴቶችን ለማግኘትም ይጠቀሙበታል። በተለይ የስፖርት ቤቱ በትላልቅ ዝና ያላቸው ተዋናይ ሴቶች የተሞላ ስለሆነ ሁለት ወንድማማቾች ጥሩ የማደኛ ቦታ ሆኗቸዋል። በጣም ተግባቢ ከመሆናቸው የተነሳ በቀላሉ ጓደኛ ማፍራት ይችላሉ። ማኅበራዊ ሕይወታቸውም አስደሳች ነው። ሁሌም እንደፈነጠዙና ደስታን እንዳሳደዱ ናቸው። ከደስታ ርቀውና በፍርሃት ተውጠው ያሳለፉበት ጊዜ ቢኖር ዶኖን ከገደሉ በኋላ ያለውን አንድ ዓመት ብቻ ነው። እንደ ዶን የመሰሉ ኃይለኛ ሰዎችን ገድለው ከአደጋ ማምለጥና በሰላም መኖር የማይታሰብ ነገር ነውና። ባለፈው ህዳር ወር ስቴስ ስለ ቀሪ ያልተከፈላቸው $500,000 ክፍያ ለመጠየቅ ሄስኮ ጋር ደውሎ ነበር። ልክ የዛሬ ወር አካባቢ እንመጣለን፣ ሁሉም ነገር ዝግጁ ነው አይደል? በማለት ነበር ስቴስ የጠየቀው። ሄስኮም በበኩሉ በስልክ መገናኘታቸው በጣም ያስደሰተው በሚመስል ድምፅ ሁሉም ነገር ዝግጁ ነው፣ ግን በትክክል መቼ ቀንና ስንት ሰዓት እንደምትመጡ ብትነግሩኝ ደስ ይለኛል። ምክንያቱም በስራ ምክንያት ከከተማ ወጣ ልል እችላለሁ። ያንን ሁሉ መንገድ ተጉዛችሁ እንድታጡኝ ደግሞ አልፈልግም ብሎት ነበር። ስቴስ ሳቀና በተረጋጋ አንደበት ምንም ችግር የለም፣ ልናገኝ እንደምንችል እርግጠኞች ስለሆንን ነው የምንመጣው በማለት ነበር ስልኩን የዘጋው። በእንደዚህ አይነቱ ስምምነት አብዛኛውን ጊዜ ቃል የተገባ ገንዘብን በአግባቡና በቀላሉ ማግኘት የሚቻል አይደለም። ብዙውን ጊዜ ሰዎች አስቀድሞ ለተሰራላቸው ሥራ የተስማሙበትን ገንዘብ መክፈል ይጠላሉና። ለነገሩ ይሄ በማንኛውም የንግድ ሥራ ሁሉ የሚከሰት ነገር ነው። ሄስኮ ግን አብዛኛውን ጊዜ ቃሉን የማያጥፍ ከመሆኑ አኳያ ሲታይ ላይከፍል ይችላል የሚለው ስጋት ብዙም አያስጨንቅም። ይሁንና መጠንቀቅ አይከፋም። ስለዚህም ነበር ስቴስ የሚመጡበትን ቁርጥ ያለውን ቀን ለመናገር ያልፈለገው። ባለፈው ዓመት ሁለት ወንድማማቾች ጊዜያቸውን ቴኒስ በመጫወት ለማሳለፍ ቢሞክሩም ጨዋታውን ግን በቀላሉ ሊካኑት ያልቻሉት አይነት ሆኖባቸው ነበር። ቴኒስ መጫወት ልክ ቋንቋ እንደማጥናትና የተወሰኑ ስልቶችን መረዳትና ከልጅነት ጀምሮ ኳስ አለጋገም በመማር ላይ የሚያተኩር በመሆኑ ቢነገራቸውም እነሱ ግን በስፖርታዊ እንቅስቃሴ የተካኑ ከመሆናቸው የተነሳ ይህን ሽንፈታቸውን በጸጋ ሊቀበሉት አልፈለጉም ነበር። እናም ለ3 ሳምንታት ልምምድ ለማድረግ ስኮትስዴልስ ውስጥ አሪዞና በሚገኝ የቴኒስ ማሰልጠኛ ማዕከል ሄደው ለመሰልጠን ሁኔታዎችን አመቻቹ። ከዚያ በኋላ ደግሞ ሄስኮን ለማግኘት ወደ ኒውዮርክ ያመራሉ። የቴኒስ ማሰልጠኛ ማዕከሉ ምቾት ያለውና እንከን የለሽ የሚባል አይነት ሆኖ አገኙት። ፍራንክና ስቴስ አየር ማሞቂያ የተገጠመለት ባለ ሁለት መኝታ ክፍል ውብ ጎጆ፣ ባልኮኒ ያለው ውብ ሳሎንና አነስተኛ የወጥ ቤት ክፍል ተሰጣቸው። በተጨማሪም ከመኖሪያ ቤታቸው ተያይዞ የተሰራ ቡና ቤት፣ ትልቅ ማቀዝቀዣና ቴሌቪዥን ይገኛል። ወንድማማቾቹ በዚህ ምቾት ባለው የቴኒስ ማሰልጠኛ ማዕከል ቢደሰቱም በልምምዱ የ3 ሳምንታት ቆይታቸው ግን ሊደሰቱ አልቻሉም። ጎምዛዛው አጋጣሚ የተጀመረው ከአሰልጣኞቹ አንዱ ለፍራንክ ማስጠንቀቂያ የሰጠው ጊዜ ነበር። ፍራንክ ከጀማሪዎቹ ምድብ ውስጥ መሆን የቻለ ሲሆን ባልተለመደና ግሩም በሆነው ኳስ አለጋጉም ኩራት ተሰምቶት ነበር። ይሁን እንጂ ሌስሌ የተባለው አሰልጣኙ በዚህ ድርጊቱ በጣም ተበሳጭቶበት ነበር። ስማ ፍራንክ፣ የግራ አውራ ጣት ከመሰረቢያው መስመር አልፏል። ስለዚህ ትክክለኛውን አለጋግ እንደገና ሞክር አለው በንቀት። ፍራንክ እንደተባለው በፍጥነትና በተሳካ ሁኔታ በድጋሚ ኳሷን ለጋት። ከዚያም አሁንስ ትክክል ነኝ ሲል ጠየቀው። የአሁኑ ደግሞ የባሰ ነው። የሞኞች አለጋግን የለጋኸው። እንደገና ኳሷን አስተካክለን ለመለጋት ሞክር አለው፣ አሁንም በከፍተኛ ንቀት።
በዚህን ጊዜ ፍራንክ በአሰልጣኙ ከመጠን በላይ ተናደደ። አንተ ከኔ የተሻልክ ከሆንክ እስኪ ናና ግጠመኝ፣ ያን ጊዜ ችሎታዬን ታየዋለህ አለው። እሱም በንቀት። አሰልጣኙ በገረሜታና በብስጭት ገላመጠው። እኔ ኳስ መለጋት ከማይችሉ ሰዎች ጋር አልገጥምም አለና ዞር ብሎ ወደ አንዷ በ20ዎቹ መጨረሻ አካባቢ ወደምትገኝ ሴት እየጠቆመ ሮዚ በማለት ጠራ። እባክሽን ይሄ ሰውዬ አንድ ዙር ጨዋታ ግጠሚልኝ። ልጅቷ ወደ ቴኒስ ማዕከሉ የመጣችው በቅርቡ ነው። የቴኒስ ማዕከሉ የተለጠፈበት ሮዝ ሸሚዝ አድርጋለች። ከቁምጣዋ ስር የሚታዩት እግሮቿ እጅግ ውብ ከመሆናቸው የተነሳ የማንንም ዓይን አፍዝዘው ያስቀራሉ። ጸጉሯን ወደ ኋላ አስረዋለች። ውብ ስዕል የሚመስል ፊቷ ያልተለመደና የማይታመን ቁንጅና ይስተዋልበታል። ነገር ግን በዚህ መልከ መልካም ፊቷ ላይ አንድ የአምታችነት ገጽታ በጉልህነት ይነበባል። ሲያዩሽ ጎበዝ ትመስያለሽ፣ አሰልጣኝ ነሽ እንዴ? ሲል ፍራንክ ጠየቃት።
አይደለሁም፣ እዚህ የመጣሁት እንዳንተው ለመሰልጠን ነው
አለችው ሮዚ። እላፊ ነጥብ ስጪው፣ ከአንቺ ጋር ለመወዳደር ብቃቱ የለውም አላት አሰልጣኙ በመካከላቸው ገብቶ። ፍራንክም ትክክል ብሏል፣ እላፊ ነጥብ ልትሰጪኝ ይገባል አላት።
በደስታ። ነገር ግን በየጨዋታው ከ2 ነጥብ በላይ አልሰጥህም
አለችው አብረቅራቂና የሚያፈዝ ፈገግታዋን ፍንጥቅ አድርጋ። ፍራንክ እጇን ጨበጣትና ተስማምቻለሁ፣ በይ እንሂድ ሲል ተናገረ።
ጨዋታውን እንድሸነፍልህ ትፈልጋለህ እንዴ?
ስትል በጆሮ ላይ አንሾካሾከችለት። የቆሙት በጣም ተጠጋግተው ስለነበረ የሰውነቷ ግሩም ጠረን አወደው። ፍራንክ በድፍረቷ ተገረመ። አልፈልግም፣ ሁለት እላፊ ነጥብ ተሰጥቶኝማ ልታሸንፊኝ አትችይም። ጨዋታውን ሲጀምሩ አሰልጣኙ የግራ አረማመዳቸውን አየና ምንም ፋውል እንደሌለው ተገነዘበ። ፍራንክ የመጀመሪያዎቹ ሁለት ጨዋታዎች ሲያሸንፍ ከዚያ በኋላ ያሉትን ግን ሮዚ ያጠፈችው። በመጨረሻም 6-2 በሆነ ውጤት አሸነፈችው።
ለነገሩ እንደ ጀማሪነት በጣም ጎበዝ ተጫዋች ነህ
አለችው ሞራሉን ለመገንባት እየሞከረች። አመሰግናለሁ። ማዕከሉን ከመልቀቃችን በፊት ግን አንድ ቀን እንደማሸንፍሽ እርግጠኛ ነኝ አላት ጀማሪ የምትለዋ ቃል እያንገሸገሸችው።
እናያለን
ብላው ስትገለፍጥ አፏ ከፊቷ አንጻር ሰፋ ያለ መሰለ። በዚህም ጊዜ ወንድሙ ስቴስ ወደ እነሱ መጣና ራሱን ካስተዋወቀ በኋላ ለምን ዛሬ ምሽት ከኛ ጋር እራት አትበይም? ፍራንክ እንደሆነ ስላሸነፍሽው የሚጋብዝሽ አይመስለኝም አላት።
እንዲያውም ልክ ሊጠይቀኝ ዳር ዳር ሲል ነው አንተ መጥተህ የቀደምከው። ለማንኛውም 2 ሰዓት ላይ ይመቻችኋል
አለቻቸው ሮዚ ያለምንም ማንገራገር። ግሩም ነው፣ ይስማማናል አሉ ሁለቱም በአንድነት። እናም የአካባቢውን ተራሮችና በረሃዎች ወለል አድርጎ የሚያሳይ መስታወት ባለው የቴኒስ ማሰልጠኛ ማዕከል ምግብ ቤት ውስጥ ሆነው እራታቸውን በሉ። ፍራንክ አስቀድሞ ለወንድሙ ስቴስ እንደነገረው ሮዚ ምርጥ ሴት መሆኗን በተግባር አሳየቻቸው። በሁለቱም መደሰቷን የገለጸችላቸው ስትሆን ጥሩ አድማጭ በመሆኗም ቀልባቸውን ስባው ነበር። ያላትን የምግብ ፍላጎት አድንቀውላታል። የምትመገበው ረጋ ብላ በጥንቃቄ ሲሆን ስለ ራሷ ስታወራ እፍረት እየተሰማት በሚያስመስል መልኩ ጭንቅላቷን ወደ ታች የመስበርና ወደ ጎን የማዘንበል አመል ይታይባታል። በስነ ልቦና የትምህርት ዘርፍ በኒውዮርክ ዩኒቨርሲቲ ለዶክተሬት ዲግሪዋ እያጠናች እንደሆነ፣ ቤተሰቦቿ መጠነኛ ሀብት እንዳላቸው፣ አውሮፓን ዞራ መጎብኘቷን፣ በሁለተኛ ደረጃ ትምህርት ቤት በቴኒስ ስፖርት ኮከብ እንደነበረች ገለጸችላቸው። ይህንን ሁሉ የምትናገረው በሚስብ ሁኔታ ሲሆን የእነሱን ቀልብ እንዳይለያትም እጇን በየተራ እጃቸው ላይ እያሳረፈች ነበር የምታወራው።
ስመረቅ በምን አይነት የሥራ ዘርፍ እንደምሰማራ እስካሁን ምንም አልወሰንኩም
ስትል ንግግሯን ቀጠለች።
እናንተስ ምንድን ነው የምትሰሩት? ወደፊትስ ምን ለመሆን ታስባላችሁ?
ስለ ወደፊቱ አላውቅም። በአሁኑ ሰዓት ትኩረቴ በሙሉ ያረፈው ግን አንቺን በቴኒስ ጨዋታ በማሸነፍ ላይ ነው አላት ፍራንክ። ከእራት በኋላ ሁለት ወንድማማቾች ሮዚን እስከ ቤቷ ድረስ ሸኟት። ጉንጮቻቸው ላይ ፈጣን አሳሳም ስማቸው የተለየች ጊዜ ወንድማማቾቹ በበረሃማው ስፍራ ብቻቸውን የቀሩ ያህል ተሰማቸው። አብሯቸው የቀረ ነገር ቢኖር መጨረሻ ላይ ያዩትና በጨረቃው ብርሃን ውስጥ ሲያበራ የነበረው የሮዚ ጨፍጋጋ ፊት ብቻ ነበር። በጣም ልዩ ትመስላለች አለ ስቴስ። አረ ከዚያ በላይ ነች አለ ፍራንክ ቀበል አድርጎ። ሮዚ በቴኒስ ማዕከል ውስጥ በነበራት የ2 ሳምንታት ቆይታ ጓደኛቸው ለመሆን ችላ ነበር። ሁሌ ከቴኒስ በኋላ ምሽቱን አብረው ጎልፍ ሲጫወቱ የሚያመሹ ሲሆን በዚህ ጊዜ ሁሉ ከወንድማማቾቹ አንዱ እንዲጠይቀኝ ማድረግ አለብኝ ብላ ከማሰብ አልቦዘነችም ነበር። ተሳካላትም። በመጀመሪያው ሳምንት መጨረሻ ላይ ሮዚን ወደ አልጋ የወሰዳት ስቴስ ነበር። በዚህ ወቅት ፍራንክ ቁማር ለመጫወትና ለወንድሙ ነፃነት ለመስጠት ወደ ቬጋስ ሄዶ ነበር። እኩለ ሌሊት ላይ ሲመለስ ስቴስ ክፍል ውስጥ አልነበረም። በንጋታው ጠዋት ብቅ ሲል እንዴት አገኛት ሲል ስቴስን ጠየቀው። በጣም ልዩ ናት አለ ስቴስ። ከእኔ ጋር አንሶላ ብትጋፈፍ ቅር ይልሃል? ይህ እስካሁን ያልተለመደ ጥያቄ ነበር። ከዚህ በፊት አንዲትን ሴት በፍጹም ተጋርተው አያውቁም። የሁለቱ ፍላጎት የሚለያየውም በዚህ ጉዳይ ብቻ ነበር። ስቴስ ለሰኮንዶች ያህል በዝምታ አሰበበት። ሮዚ እንደሆነች ለሁለቱም ተስማምታቸዋለች። በተጨማሪም እሱ እያወጣት ፍራንክ ያንን ሳያደርግ ከቀረ የሶስቱ ጓደኝነት በዚህ መልኩ ሊዘልቅ አይችልም። አብረው በስምምነት እንዲኖሩ ከተፈለገ ፍራንክ ከቡድኑ ሌላ ሴት ማምጣት አለበት። ይሄ ደግሞ ነገሩን ሁሉ ያበላሸዋል። እሺ ይሁን እሺ ሲል ስቴስ መለሰ። በዚህም መሰረት በሚቀጥለው ምሽት ስቴስ ወደ ቬጋስ ሲሄድ ፍራንክ ከሮዚ ጋር አደረ። ሮዚም ምንም ጭቅጭቅ አልፈጠረችም። በአልጋ ላይም ቢሆን ማስመሰል የምታውቅና አስደሳች ሆነችለት። በአጠቃላይ ስትታይ ለእነሱ ብቻ ሳይሆን ነፍሷንም ጭምር ያስደሰተች ነው የምትመስለው። በሚቀጥለው ቀን ቁርስ እየበሉ ሳለ ግን ወንድማማቾቹ መርበትበት ታየባቸው። ከልክ ያለፈ ቁጥብነትና ትሑትነትም ተንጸባረቀባቸው። በዚህም የሁለት ወንድማማቾች ልዩነት ለመጀመሪያ ጊዜ ጎልቶ ወጣ። ያ ፍጹም የሆነ ስምምነታቸው በኖ የጠፋ መሰለ። ሮዚ የእንቁላል ምግቡን ቀማመሰችውና የመገረም ሁኔታ እየታየባት
እኔ ከእናንተ ሁለት ልጆች ጋር ልጣላ ነው ማለት ነው? የተጣጣምን መስሎኝ ነበር እኮ
ስትል ጠየቀቻቸው። ችግሩ እኛ ሁለታችንም በአንቺ ፍቅር መክነፋችን ነው። እንዴት እንደምንፈታውም ገና አላወቅንም ሲል ስቴስ ፍርጥም ብሎ ያለምንም ድብብቆሽ መለሰላት። ሮዚ በሳቅ ተንከተከተች።
መፍትሄውን ለእኔ ተውት። ሁለታችሁንም እወዳችኋለሁ። ጊዜያችንንም በጥሩ ሁኔታ እያሳለፍን ነው። ከዚህም ሌላ ሁለታችሁንም አላገባችሁም። የቴኒስ ማዕከሉን ከለቀቅን በኋላ እኔ ወደ ኒውዮርክ፣ እናንተ ደግሞ ወደ ሎስ አንጀለስ መሄዳችን አይቀሬ ነው። ምናልባትም ዳግመኛ ፈጽሞ ላንገናኝ እንችላለን። ስለዚህ ከሁለት አንዳችሁ ቀናተኛ ካልሆናችሁ በስተቀር ደስታችንን አናደፍርሰው። ከፈለጋችሁም የወሲቡን ጉዳይ እርግፍ አድርገን ልንተው እንችላለን።
መንትዮቹ በአንድ ጊዜ ተደሰቱ። የማይገኝ ዕድል ነው አለ ስቴስ። ፍራንክን በበኩሉ እኛ ቀናተኛ እንኳን አይደለንም። ከዚህ ከመልቀቃችን በፊት ግን አንቺን አንድ ጊዜ ቴኒስ ማሸነፍ አለብኝ አላት።
ትክክለኛውን ኳስ አለቃቅ እኮ ገና አልተካንክም
አለች ሮዚ ኮስተር ብላና የሁለቱን እጆች እየጨበጠች። ታዲያ ለምን ዛሬ አንሞካከርም አላት ፍራንክ። ሮዚ በማፈር ስሜት ራሷን ዘመም አደረገችና
በአንድ ጨዋታ 3 ነጥብ ሰጥሃለሁ። ከተሸነፍክ ግን ያን ጭንቀትን ታቆማለህ
አለችው። የዚህን ጊዜ ሮዚ እንደምታሸንፍ እወራረዳለሁ ሲል ስቴስ ጣልቃ ገባ። ከፈለክ በአምስት አሲዝ አለ ፍራንክ። ሶስት እላፊ ነጥብ ተሰጥቶት የሚሸነፍበት ምክንያት ስላልታየው እየሳቀ ነው ይህን የተናገረው። ሮዚ ግን ፊቷ ላይ የውሸት ፈገግታ እየታየባት
ስማ፣ እኔ ካሸነፍኩ እስቲ ዛሬ ከኔ ጋር ያድራል፣ ተስማማለህ?
አለችው። ወዲያውኑ ሁለቱም ወንድማማቾች አሽካኩ። በቴኒስ ሜዳው ላይ ፍራንክ ራሱ በጣም እስኪደነቅ ድረስ ካሁን በፊት አሳይታው በማታውቀው አጨዋወት በሰፋ የነጥብ ልዩነት አሸነፈችው። በመጨረሻም ፍራንክን ጉንጩ ላይ ሳመችውና
ከአንተ ጋር ደግሞ ነገ እናድራለን
ስትል ቃል ገባችለት። ልክ ቃል እንደገባችውም ሦስቱም እራታቸውን አብረው ከበሉ በኋላ ከስቴስ ጋር አደረች። ይህን ሁኔታዋም ለቀረው ሙሉ ሳምንት እያፈራረቀች ተግባር ላይ ዋለችው። ሮዚ ከቴኒስ ማዕከሉ የለቀቀች ዕለት መንትዮቹ እስከ አውሮፕላን ማረፊያው ድረስ በመኪና ሸኟት።
አስታውሱ፣ ምናልባት ኒውዮርክ እግር ከጣላችሁ ደውሉልኝ
አለቻቸው። እነሱም በበኩላቸው ወደ ሎስ አንጀለስ ከመጣች በፈለገች ጊዜ ከእነርሱ ጋር ጊዜዋን ማሳለፍ እንደምትችል ግብዣቸውን አቀረቡላት። ሲሰነባበቱ ሁለት በስጦታ ወረቀት የታሸጉ ሳጥኖች አወጣችና
እኔን እንድታስታውሱበት ብዬ ነው
በማለት በደስታ እየጮኸች ሰጠቻቸው። መንትዮቹ ሳጥኖቹን ሲከፍቱ ሰማያዊ ድንጋይ ላይ የተለበጡ ቀለበቶች አገኙ። ወደ ከተማ ተመልሰው የቀለበቶቹን ዋጋ የጠየቁ ጊዜም የእያንዳንዳቸው ዋጋ $300 መሆኑን አወቁ። እንዴ $50 የሚያወጣ ከረባት ወይም አስቂኝ ቀበቶ ልትገዛለን ስትችል እነዚህን ውድ ዋጋ ያላቸው ቀለበቶች ለምን ሰጠችን? በማለት ፍራንክ በሁኔታዋ ተገርሞ ወንድሙን ጠየቀ። እሷም ወዳን ይሆናላ አለ ስቴስ እየፈነደቀ። በእራት ሰዓትም ስለ እሷ ሲነጋገሩ ነበር። ምንም እንኳን ከሁለቱም ጋር ወሲብ በመፈጸሟ ዝቅተኛ ግምት ቢሰጧትም አንዳቸውም ግን እሷን የሚያዋርድ ቃል ለመናገር አልደፈሩም ነበር። በጣም እንደተደሰተች እርግጠኛ ነኝ። እንዲያውም ሲፈጥራትም ደስተኛ ነች አለ ፍራንክ። አዎ በጣም ልዩ ነች። ትክክለኛዋን ሴት ያገኘን ይመስለኛል። ግን እኮ ሴቶች ሲባሉ ሁሌም ይቀያየራሉ በማለት ፍራንክ ስጋቱን ገለጸ። ኒውዮርክ ስንሄድ እንደውልላታለን አይደል እንዴ ሲል ጠየቀ። እኔ በበኩሌ እደውልላታለሁ አለ ፍራንክ ያለማመንታት።